በዓለም አቀፍ ደረጃ 10 ፍጹም ሰላም የሰፈነባቸው ሀገራት፣ የኛው ሀገር ኢትዮጵያስ ተካታ ይሆን? ባለፉት 2 አስርት ዓመታት ውስጥ አብዛኛዎቹ የሰላማዊነት ማሳያዎች እየተሸረሸሩ መጥተዋል። የቆዩና አዳዲስ ግጭቶች ዓለምን እየናጧት ይገኛሉ። የፖለቲካና የባህል ወረራና የበላይነት ዋናው የግጭት ምንጭ በሆነባት ዓለም ውስጥ ደግሞ የዓለም የሰላም መረጃ ጠቋሚ 10 ሰላም የሰፈነባቸውን ሀገራት ደረጃ ይፋ አድርጓል። አንዳንድ ሰዎች ሰላም በፈገግታ ይጀምራል ይላሉ። ሰላማዊ ማህበረሰቦች ከፍተኛ የገቢ እድገት፣ ጠንካራ ምንዛሬ እንዲሁም ከፍተኛ የውጭ ኢንቨስትመንት አላቸው። የፖለቲካ መረጋጋትና በዜጎቻቸው መካከል የላቀ የደስታ ስሜት ይታይባቸዋል። እነዚህም ፍጹም ሰላማዊ የሆኑ ሀገራት ያላቸውን ዓለም አቀፍ ደረጃ ለመቃኘት እንሞክራለን። Like፣ share ና subscribe እንድታደርጉ በአክብሮት እንጠይቃለን። የዓለም የሰላም መረጃ ጠቋሚ 10 ሰላም የሰፈነባቸው ሀገራትን ደረጃ ይፋ አድርጓል። ከ10ኛው ደረጃ እንጀምር። በዚህ መረጃ መሰረት 10ኛ ደረጃ ላይ ተቀምጣ የምናገኛት በደቡብ ምስራቅ እስያ የምትገኝ ሀገር ናት። በባህር ዳርቻዎች የተከበበች ስትሆን በእስያ ፓሲፊክ ክልል ሶስተኛዋ ሰላማዊ ሀገር ሆና ስትቀመጥ ከ33 ሚሊዮን በላይ ሕዝብ እንዳላትም ይነገራል። ፍጹም ሰላም ከሰፈነባቸው ሀገራትም በ10ኛ ደረጃ ላይ ተቀምጣለች። ከሌሎች የቀጠናው ሀገራት ጋር ስትነጻጸር ዝቅተኛ የወንጀል መጠን ያስመዘገበች ሲሆን የበለጸገ ኢኮኖሚ ያላት፣ ደህንነትና እኩልነት የተረጋገጠባት ሀገር ነች። ማሌዥያ በፈረንጆች የዘመን አቆጣጠር በ1957 ነፃነቷን ካገኘች በኋላ ማሌዥያ በአንጻራዊነት የተረጋጋ አስተዳደር አግኝታለች። በ2008 የሰላም ኢንዴክስ ሲጀምር ማሌዥያ በ32ኛ ደረጃ ላይ ነበረች። ከ2 ሚሊዮን በላይ ሕዝብ ያላት ስሎቬኒያ በመካከለኛው አውሮፓ የምትገኝ ሰላማዊ ሀገር ነች። ሀገሪቷ በተራሮች፣ በበረዶ መንሸራተቻ ቦታዎችና ሐይቆችም ትታወቃለች። አነስተኛ ወንጀል ከሚሰራባቸውና ፍጹም ሰላም ከሰፈነባቸው የዓለም ሀገራትም በ9ኛ ደረጃ ላይ ተቀምጣለች። የስሎቬኒያ ግዛት ግማሹ በደን የተሸፈነ ነው። በአህጉራቱ ካሉት እጅግ የላቀ የብዝሃ ሕይወት ደረጃዎችም አንዱ የሚገኘው በዚች ሀገር ነው። በዓለም ላይ አነስተኛ የወንጀል መጠን ካስመዘገቡ ሀገራት መካከልም ተጠቃሽ ሆናለች። ዴንማርክ ደግሞ ሰላም ከሰፈነባቸው ሀገራት በ8ኛ ደረጃ ላይ የምትገኝ ሀገር ሆናለች። ዴንማርክ ባህረ ገብ መሬትና በበርካታ ደሴቶች የተከበበች የስካንዲኔቪያን ሀገር ነች። ወደ 6 ሚሊዮን የሚጠጋ የሕዝብ ብዛት አላት። ሀገሪቱ ፍጹም ሰላም ከሰፈነባቸው ሀገራት መካከልም በ8ኛ ደረጃ ላይ ተሰይማ እናገኛታለን። ዴንማርክ በዚህ ብቻም አይደለም የምትታወቀው። ለመዝናኛ ምቹ፣ ለመኖር ደህንነቱ የተጠበቀ እንደሆነም ይነገርላታል። በከፍተኛ የፖለቲካ መረጋጋት፣ የፕሬስ ነጻነት በማረጋገጥና የሰብአዊ መብቶችንም በማክበር ተለይታ ትታወቃለች። እንዲሁም ከፍተኛ የገቢ እኩልነት ደረጃን ለዜጎቿ በማጎናጸፍ በዓለም ላይ ካሉ በጣም አነስተኛ ሀገሮች መካከልም ስሟ ይጠቀሳል። መገኛዋን በደቡብ አውሮፓ ያደረገችው ሀገር ሊዝበንን ለዋና ከተማነት የመረጠችዋ ከ10 ሚሊዮን በላይ የሕዝብ ብዛት አላት። አብዛኛው የሀገሪቱ የህንፃ ግንባታ እንደ ፈረንጆች የዘመን ቀመር ዓለም ላይ ሀያል በነበረችበት ከ15ኛው እስከ 18ኛው ክፍለ ዘመን የተገነቡ ናቸው ተብሎ የሚነገርላት የክርስቲያኖ ሮናልዶ ሀገር ሀገረ ፖርቹጋል በ2014 ከነበረችበት 18ኛ ደረጃ ተነስታ ተምዘግዝጋ ማለቱ ይሻላል ምርጥ 10 ሰላም የሰፈነባቸው ሀገራት ውስጥ ከመካተት ባለፈ በዓለም አቀፍ የሰላም መረጃ ኢንዴክስ መሰረት በ7ኛ ደረጃ ጉብ ለማለት የፈጀባት 10 ዓመታትን ብቻ ነው። በፍጹም ሰላሟ የተነሳ የውጭ ሀገራት ዜጎችም መዳረሻዎች ከሆኑት ሀገራት አንዷ ለመሆን በቅታለች። ፖርቹጋላውያን በተሻለ የአኗኗር ዘይቤም ይታወቃሉ። እኛም ሀገር በረከትሽ ይደርብን ሀገረ ፖርቹጋል። ተራራማ የሆነች የመካከለኛ አውሮፓ ሀገር ናት። ከ8 ሚሊዮን በላይ ሕዝብ ብዛት እንዳላትም ይነገራል። በሀገሪቱ በበረዶ ሸርተቴዎች፣ በሪዞርቶችና በእግር ጉዞ መንገዶችም ትታወቃለች።
በባንክና በፋይናንስ ማዕከልነት በዓለም አቀፍ ትታወቃለች። ፍጹም ሰላም ከሰፈነባቸው ሀገራት በስድስተኛ ደረጃ ላይ ተቀምጣለች። በሀገሪቱ የላቀ የፖለቲካ መረጋጋት የሰፈነባት እንደሆነች ይወራላታል። በአብዛኛዎቹ መለኪያዎች የቋንቋና የሃይማኖት ብዝሃነት የተቀበለች የበለጸገች ሀገር መሆኗም የእሷ መታወቂያ ነው። በተባበሩት መንግስታት የደስተኛ ሀገራት ሪፖርት 9ኛ ደረጃ ላይም ትገኛለች። ደህንነት የሰፈነባት በገቢ፣ በጤና፣ በትምህርት እንዲሁም የከባቢ ጥራትን በከፍተኛ ደረጃ ላይ ትገኛለች ይባላል ስዊዘርላንድ። ከ5 ሚሊዮን በላይ ሕዝብ ያላት ደቡብ ምስራቅ ኤስያዋ ሲንጋፖር ፍጹም ሰላም ከሰፈነባቸው ሀገራት በአምስተኛ ደረጃ ላይ ነው የተቀመጠችው። ሀገሪቱ በደሴት የተከበበች ነች። በፈጣን እድገቷ፣ በስልጣኔዋ፣ በዘመናዊ ሕክምናዋና በሰማይ ጠቀስ ህንፃዎቿም ሲንጋፖር ትታወቃለች። የ Global Peace Index ዘገባ እንደጠቆመው ከጊዜ ወደ ጊዜ ቀጠናው በሰላም እጦት ቢታወቅም ሲንጋፖር ግን ሰላማዊ ሆናለች። ሀገሪቱ እንደ አውሮፓውያን አቆጣጠር በ2008 ከነበረችበት 22ኛ ደረጃ በማሻሻል ነው ይህን ደረጃ ልትይዝ የቻለችው። በደቡብ ምዕራብ የፓሲፊክ ውቅያኖስ ላይ የምትገኝ በደሴት የተከበበች ሀገር ነች። ከ700 በላይ ትናንሽ ደሴቶች አሏት። ከ5 ሚሊዮን በላይ ህዝብ ብዛትም አላት። በህብረተሰብ ደህንነት፣ በማህበራዊ ስልጣኔዋ፣ በአስደናቂ የመኖሪያ ስፍራዎቿ በልዩነት ትታወቃለች። ፍጹም ሰላም ከሰፈነባቸው ሀገሮች መካከልም በአራተኛ ደረጃ ላይ ነው የምትገኘው። ኒውዚላንድ በትምህርት፣ በጤና፣ በእንክብካቤ፣ በስራና በገቢ ከፍተኛ ደረጃ ካላቸው ሀገራትም አንደኛዋ ነች። ሶስተኛ ደረጃ ኦስትሪያ። ኦስትሪያ በመካከለኛው አውሮፓ ውስጥ ትገኛለች። ሀገሪቱ ወደብ አልባ ነች። የህዝብ ብዛቷ ከ9 ሚሊዮን በላይ ነው። ህዝቦቿ ደስተኛ ከሆኑ ሀገራት አንደኛዋ እንደሆነችም ይነገርላታል። በዓለም አቀፍ ደረጃ ፍጹም ሰላም ከሰፈነባቸው ሀገራትም በሶስተኛ ደረጃ ነው የተቀመጠችው። ኦስትሪያ እንደ ገቢ፣ ስራና መኖሪያ ቤት ባሉ በርካታ የጤንነት መለኪያዎችም ለኑሮ ምቹ ከሆኑ ሀገራት አንደኛዋ ሆናለች። በዓለም ላይ ካሉ ሀብታም፣ ከበለጸጉና ደስተኛ ከሆኑ ሀገሮች አንዷ ነች። እንዲሁም ሰላማዊ ከሆኑ ሀገሮች በሁለተኛ ደረጃ ላይም ተቀምጣለች። ኤርላንድ ሰላም ወዳድ ሀገር ሆና እንድትገኝ በአንድ ጀንበር አልተገነባችም። ለዘመናት ከዩናይትድ ኪንግደም ጋር የነበራት ውጥረት የተሞላበት ግንኙነት ይህንኑ ያረጋግጣል። በዓለም ላይ ካሉ ደህንነታቸው ከተጠበቀ ሀገሮችም አንዷ ለመሆን በቅታለች። አየርላንድ በዓለም ላይ እጅግ ፍጹም ሰላም ከሰፈነባቸው ሀገራት ከሆኑት በቀዳሚነት ተቀምጣለች። የኖርዲክ ደሴት ሀገር ነች። እሳተ ገሞራዎቿ፣ ጋይሰሮቿ፣ ፍልውሃዎቿና ላቫ ሜዳዎቿ ባሉት አስደናቂ መልክዓ ምድሯ የተከበበች ነች። የህዝብ ብዛቷ 382 ሺህ ገደማ ነው። አብዛኛው ህዝቧ የሚኖረው ዋና ከተማዋ ሬይጃቪክ ነው። ህዝቦቿ ፍጹም ደስተኛ ናቸው። ቁጥር አንድ ቦታውን እንደያዘች በተከታታይ 17ኛ ዓመቷን ይዛለች። ምንም አይነት ቋሚ ሰራዊት፣ ባህር ኃይል ወይም አየር ኃይል የላትም። ያሏት ፖሊሶችም ቢሆኑ ምንም አይነት የጦር መሳሪያ አይታጠቁም። የሚያስቀና የትምህርትና የበጎ አድራጎት ስርዓት አላት። እንዲሁም በስራና በገቢ መጠን ከምርጥ ሀገራት ተርታም ትገኛለች አይስላንድ። የመረጃ ምንጫችን የግሎባል ፋይናንስ መጽሔት ነው። የዛሬን አበቃን። በያላችሁበት ክፉ አይንካችሁ። በደህና ቆዩ።